ኢንሻአላህ ሁኔታዎች ይለወጣሉ። ነገሮች ሳይታሰብ ይቀየራሉ። ዙሪያህ በመከራ ቢከበብም፣ ተጨባጭህ በእሾህ ቢታጠርም ጥሩ ነገርን አስብ። መልካም ነገርን እንጂ ወደ ህሊናህ አታምጣ። አንዳንዴ ጥሩ ማሰብ ብቻውን ነገሮችን ጥሩ ያደርጋቸዋል። ጥሩም ማሰብ ነፃ ያወጣናል። መልካም ተስፋ እናድርግ። የተስፋን ገመድ ባትደርስበትም ተንጠልጠልበት። ለምን እንደሆነ አላውቅም፣ መሬት ላይ ያሉ ተጨባጮች ሁሉ የክፉ ሆነው ቢታዩ፣ የሚታየውና የሚሰማው ሁሉ ቢያስጠላም ሁሌም መልካም ወደፊትን አስባለሁ። መልካም እንዳሰብኩም እሞታለሁ። መልካም እያሰቡ መሞት ይሻላል። መልካም ማሰብ፣ ነገሮች ጥሩ ይሆናሉ ብሎ ተስፋ ማድረግ ጤናን ይጠብቃል፣ በሕይወት ለመኖር ያግዛል። ወደፊት ለመወርወርና ጠንካራ ሆኖ ለመኖርም ነዳጅ ይሆናል። አምስተኛ፣ ማንንም አታስቸግር። ሙስሊም ሲበዛ ጨዋ ነው። ሙእሚን ሲበዛ ሰላማዊ ነው። በእጁም ይሁን በምላሱ ማንንም ከማስቸገር የጸዳ ነው። ሰውንም ሆነ ሌሎችን ፍጡራን ከማሳዘንና ከማስከፋት የራቀ ነው። ሙስሊም ራሱን ያስቸግራል እንጂ ሰውን አያስቸግርም። በበደል እጁን ሰዎች ላይ አያነሳም። ድንበር በማለፍ ምላሱንም አይሰነዝርም። ምድር ላይ እያለህ ማንንም አታስቸግር። ከሚያስቸግሩህ ጋርም ሰላማዊ ለመሆን ሞክር። ምድርን ትተህ ማለፍህ አይቀርምና ጥሩ ሰርተህ፣ ጥሩ አገልግለህ፣ ጥሩ ኑረህ ለማለፍ ሞክር። መልካም ሰው እሱ ቢሄድም ምድር ላይ ቅሪቱና ፋናው፣ መልካም ሽታውና ጥላው ይቀራል። ስትሄድ ሰማይ ምድሩ፣ ሳር ቅጠሉ ሁሉ ያለቅስልሃል፣ እወቅ። ያንን ሰው የማያስቸግረውን መልካም ሰው አጣነው በማለት ያዝናሉ። ሰውን የምትበድል ከሆነም እንዲሁ ነው። እፎይ ያ ሲበድለን ሲጫወትብን የነበረው ሰው ተገላገል ነው፣ ምስጋና ለአላህ ይሁን ይላሉ። ከላይ የተጠቀሱት አምስቱም ነጥቦች።